በታህሳስ ወር ከአውሮፕላን ነዳጅ በስተቀር ሌሎች የነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት እንደሚቀጥል የንግድና ኢንዱስትሪ ሚኒስቴር አስታወቀ። የአውሮፕላን የነዳጅ መሸጫ ዋጋ በህዳር ወር ሲሸጥበት ከነበረው በሊትር 10 ሳንቲም ጨምሮ በሊትር 25 ብር ከ47 እንዲሸጥ የተወሰነ ሲሆን፣ በዓለም ገበያ ላይ የሚኖረው የነዳጅ ዋጋ መነሻ በማድረግ እንደ አስፈላጊነቱ ማስተካከያ ሊደረግ እንደሚችል ከንግድና ኢንዱስትሪ ሚኒስቴር ያገኘነው መረጃ ያመለክታል። በአዲስ አበባ ጃን ሜዳ በጊዜያዊነት ግብይት ሲያካሂዱ የነበሩ ነጋዴዎችን ወደ ተለያዩ የከተማዋ ክፍሎች ለማዘዋወር ዝግጅት ማጠናቀቁን የአዲስ አበባ ከተማ አስተዳደር አስታወቀ። ነጋዴዎች አዲስ በተገነቡና ተገንብተው በሚፈለገው መጠን አገልግሎት ላይ ወዳልዋሉ የገበያ ማዕከላት ይዘዋወራሉም ተብሏል። ተጨማሪ መረጃ አለን።
የአዲስ አበባ ከተማ አስተዳደር በጊዜያዊነት በጃን ሜዳ አትክልትና ፍራፍሬ ሲነግዱ የነበሩ ነጋዴዎችን በሁለት መልኩ ነው ቦታ የሚቀይራቸው። አንደኛው ለከተማው ሕዝብ አማካኝ በሆኑ ቦታዎች አዳዲስ የግብይት ማዕከላትን መገንባት ሲሆን፣ ሁለተኛው ደግሞ በማህበር ተደራጅተው በተገነቡ የአትክልትና ፍራፍሬ መሸጫ ማዕከላት ነው። በአክሲዮን ማህበር ከተገነቡ የግብይት ማዕከላት ደግሞ ይህ በገርጂ የሚገኘው የአዲስ አትክልትና ፍራፍሬ የገበያ ማዕከል ይጠቀሳል። ማዕከሉ ለግብይት ምቹ መሆኑን ነጋዴዎችና ሸማቾች ይናገራሉ።
ቦታ እንደምታዩት ጽዱ ነው። እንደ ሌሎች የቆሸሸ ነገር የለም። እንዳለ ፊት ለፊት እና ለ parking ምቹ ነው። እንደገና ደግሞ እዚህ አካባቢ አሁን እየገባ ያለው ቀጥታ ከማሳ ማለት ነው የሽንኩርትና ድንች ብቻ ነው የሚገባ።
ድሮ እንግዲህ አትክልት ተራ እየሄድኩ ነበር shopping የማደርገው። አሁን ግን በቅርብ አለ፣ እዚሁ ገርጂ ነው። Within 5 ደቂቃ ምናምን shopping አድርጌ መኪና ይዘህ መጥተህ parking የሚባል ነገር አትቸገርም። እንደምታየው ነው። በጣም ሰፊ ነው። በጣም ነው ደስ የሚለው። በቃ መኪና እንደ ልብህ አቁመህ shopping አድርገህ ገዝተህ የ parking ክፍያ የለብህ፣ የምን የለብህ። በጣም ደስ ይላል። ጥሩ ነው።
ከተማ አስተዳደሩ እንደ አማራጭ ያቀረባቸው እነዚህ የአትክልትና ፍራፍሬ የገበያ ማዕከላት በርካቶችን ለመቀበል ተዘጋጅተዋል ነው ያሉት የስራ ኃላፊዎች።
ከ150 በላይ አቅም ያለው ጥሩ ነጋዴ ማስተናገድ ይችላል ግቢያችን ማለት ነው። ከ150 በላይ፣ ምክንያቱም መኪናዎች ራሱ በጣም በጣም መጋዘኖቻችን ሰፊ ናቸው። ቢያንስ እኛ ስንሰፋ በስፋት ነው አስበን የሰራነው። አሁን የምታዩት ቦታ 5 ኩንታልና 10 ኩንታል ያለ ነው። በመደርደሪያው የምታዩት እስከ 200 ኩንታል በላይ የሚችል መጋዘን ነው ያለው። ስለዚህ ከዚህ አኳያ ከ150 በላይ ነጋዴ ነው። በጀርባ ያለው ደግሞ ሱቅ ይሄ ቃራ፣ ነጭ ሽንኩርት፣ ሰላጣ፣ ቆስጣ እንደዚህ አነስተኛ ጥቃቅን ምርቶች የሚባሉ አሉ። በዛው በፌስታል የሚያዙ ነገሮች ናቸው። ለአያያዝም ከቦታውም አኳያ በጀርባ በኩል ነው ያሰናዳናቸው። እሱንም ቢያንስ ከ70 ከ80 የሚበልጥ አነስተኛ ነጋዴዎች ይሸክማል። ይሄ መንገድ ላይ ውርውር ብሎ ከመነገድ በተሻለ።
በአዲስ አበባ ከተማ የአትክልትና ፍራፍሬ መሸጫ ቦታዎች በተለያዩ የከተማዋ አካባቢዎች ማዘጋጀቱን ነው የከተማ አስተዳደሩ የገለጸው።
ኃይሌ ጋርመንት አካባቢ ነው እየተሰራ የሚገኘው። ይሄ ብቻ በቂ ስለማይሆን ወደፊት በኮየ ፈጬ፣ አያት እንደዚሁም ደግሞ በሸጎሌ አካባቢ ደግሞ ዘመናዊ የግብይት ስርዓት መዘርጋት ይገባል። ይህንን እያከናወን ነው የምንገኘው። አሁን ላይ ያለን አፈጻጸም ከኃይሌ ጋርመንት አኳያ የተሻለ ወደ ጥሩ ደረጃ ደርሷል። በቅርቡ ይህን ገበያ ወደዛ ማሸጋገር ስርዓት እናከናውናለን። በተጨማሪነትም ሌሎች የግብይት ማዕከላቶች አሉ በፊት ተገንብተው የነበሩ፣ እነዚህም ለዚሁ አካባቢ የሚውሉበትን እድል ጎን ለጎን እየፈጠርን እንሄዳለን።
ቀድሞ በፒያሳ የነበረው የአትክልትና ፍራፍሬ ግብይት ወደ ነበረበት እንደማይመለስም አቶ ጃንጥራር አረጋግጠዋል።
የከተማው እምብርት ስለሆነ ይህን አካባቢ ማስዋብ የአገሪቱን ገጽታ የመቀየር ጉዳይ ነው። ስለዚህ ይህንን ለማድረግ የሚያስችል ስራ እየተሰራ ነው ያለው። እየሰራን ያለነው የገበያ ልማት ስራ በፍጥነት እየተከናወነ ነው ያለው። ይሄ እስኪለመድ ድረስ አንዳንዶቹ ሊከብድ ይችል ይሆናል። ከተለመደ በኋላ ግን ጠቀሜታው የጎላ ስለሆነ ያኔ ነው የሚገነዘቡት። ከዚህ አንጻር ወደኋላ የምንመልስበት ሁኔታ ሊኖር አይችልም። በቀጥታ አሁን ከጃን ሜዳ ወደ ኃይሌ ጋርመንትና ሌሎች አትክልት ቦታዎች ላይ አስተሳስረን ጅምላውን ከችርቻሮ እያስተሳሰር ግብይቱን ስምሪቱን የምንሰጥበት ሁኔታ እየፈጠርን ያለ ነው።
የአትክልትና ፍራፍሬ ግብይት ማዕከላትን በተለያዩ የከተማዋ አቅጣጫዎች መደረጉ የዋጋ ንረትን ለመቀነስ ያስችላል ተብሎ በከተማ አስተዳደሩም ታምኖበታል።
ከዚሁ ጋር በተገናኘ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በንፋስ ስልክ ላፍቶ ክፍለ ከተማ ኃይሌ ጋርመንት አካባቢ በግንባታ ላይ ያለውን የአትክልት መገበያ ስፍራን ጎብኝተዋል። በንፋስ ስልክ ላፍቶ ክፍለ ከተማ ኃይሌ ጋርመንት አካባቢ የአትክልት መገበያ ስፍራ የግንባታ ሂደትን ተዘዋውረው የጎበኙት ምክትል ከንቲባ ወይዘሮ አዳነች የመጀመሪያው ምዕራፍ የተገነቡ ያሉ አብዛኛው የመገበያ ሼዶች በመጠናቀቅ ላይ መሆናቸውን አመልክቷል። ከቀጣይ ሳምንት በኋላም በጃን ሜዳ የሚገኙ የአትክልት ነጋዴዎች ሙሉ በሙሉ አዲስ ወደ ተገነቡ የገበያ ማዕከላት የማዘዋወር ስራ እንደሚሰራም ገልጸዋል። በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በ1 ቢሊዮን ብር ወጪ እየተገነባ ያለው የአትክልት የገበያ ማዕከል 80 ሺህ ካሬ ሜትር ቦታ በመጀመሪያው ምዕራፍ 14 ሼዶች ይገነባሉ። መረጃውን ያገኘነው ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ፕሬስ ሴክሬታሪያት ነው። ለምሽቱ ተዘጋጅተው የነበሩት የቢዝነስ ዜናዎች እነዚህ ናቸው። ሰለሞን ጨርሻለሁ።
አመሰግናለሁ ብርሃን። መልካም ምሽት።